አትርሳኝ አምበሎ ቡናና ቅመማ ቅመም አምራቾች አካል የሆነውና በማሻ ከተማ እየተገነባ ያለው ደረጃውን የጠበቀ ህንፃ ግንባታው የተጀመረው በ2011 ዓ.ም ነበር። ይሁንና የከተማ ቦታው በሊዝ አዋጁ ለባለሀብቱ የተላለፈ ቢሆንም ግንባታው በሊዝ ውሉም ይሁን በጊዜ ሰሌዳው መሰረት ማከናወን አልቻልንም ይላሉ የድርጅቱ ተወካይ አቶ አስማማው ደሰነው።
ጥያቄዎች ወይም ቦታን አጥርቶ ለዲዛይኑ የሚሆን ቦታ ከመስጠት አንጻር ችግሮች ነበሩና challenge ሆኖ ያለው የመንገድ የአስፓልት ስራ ጉዳይ ነው። አስፓልቱ ወደ ውስጥ ገብቷል ይመስለኛል። ወደ ካልተሳሳትኩ 27 ሜትር እንደዚህ ወደ ውስጥ ስለሚገባ አሁን ከኋላ ሎጁ አካባቢ እዚህ ያለው ላይኛው አጥርም እዚህ ጋር መጥቶ የቆመበት ምክንያት ከዚህ ወዲህ ያለው አስፓልት ወደ ውስጥ ስለሚገባ የአስፓልት መነሻ point ወስዶ ለመሄድ ነው።
150 ሚሊዮን ብር በላይ በጀት የተያዘለት ይህ ፕሮጀክት አሁን ላይ ባለሀብቱ በግሉ ካስገነባቸው ሎጆች ተሞክሮ በመነሳት በ30 ሚሊዮን ብር ለሌላ ተቋራጭ ተላልፎ መሰጠቱን አቶ አስማማው ደሰነው ይናገራሉ።
መጀመሪያ ላይ ወደ 120 ሚሊዮን የሚደርስ ነው እዚህ ግቢ ያሉ ህንፃዎች ይሰራሉ የተባለው። አሁን ባለው ግን ያው የ inflation ኑም ምኑም እየታየ አሁን ይሄኛው ፎቅ ብቻ ራሱ ወደ 30 ሚሊዮን ነው የሚሆነው። አሁን ከጋሻው መለስ ጋር ባለን የዚህ የዚህኛውን የ ground plus 3 ፎቅ ለመስራት ወደ 30 ሚሊዮን ብር ነው።
የግንባታ ስፍራው ቀደም ሲል የማረሚያ ተቋም የነበረ ከመሆኑ ጋር ተያይዞ ግንባታው ሲጀመር ያልጠበቅነው ጥልቅ ጉድጓድ ማጋጠሙ ሌላ የግንባታ ስጋት ሆኖብናል።
ችግር እየሆነ ያለው ከ5 ከ6 ሜትር በታች አሁን ወደ ታች እየሄደ ነው። ጉድጓድ አለ። ይሄ ተጨማሪ cost ም ነው። ገና ከኮንትራክተሩ ጋርም ተጨማሪ variation፣ ተጨማሪ ስራ፣ ተጨማሪ cost ሆኖ የሚታይ ነውና ትልቅ ችግር እየሆነ ያለው አሁን ጉድጓዱ ነው።
የማሻ ከተማ ማዘጋጃ ቤት መሐንዲስ ጌታሁን አባተ ያጋጠመ ያለውን ተጽዕኖ በመንተራስ የቀረበውን ዲዛይን የማሻሻል ስራ በፍጥነት እየሰራን ነው ብለዋል።
ከሚያጋጥሙ ችግር አንጻር ዲዛይኑ match እንዲያደርግ አድርገን ከነሱ ጋር እየተናበብን ከአማካሪዎች ጋርም እየተናበብን ዲዛይኑን እያየን እንገኛለን።
የቀድሞ ማረሚያ ተቋም ለኢንቨስትመንት ከተላለፈ በኋላ የተለያዩ ተግዳሮቶችና ችግሮች እየገጠሙም ቢሆንም ግንባታው ዘግይቶም ቢሆን አሁን በመሰረቱ ተጀምሯልም ብለዋል። ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ገብርኤል ዜና።
አሁን ደግሞ እንደምታዩት ወደ ግንባታም ተገብቷል እና ከዛ በኋላ ውሉን በማስተካከልና የመንገድ ስራውን ቢሆን ዲዛይኑን almost setback የሚገባውን መጠን ጭምር ለይቶ በመስጠቱ ወደ ግንባታ ገብቶ እኛም ደግሞ ተመጣጣኝ እዛው ጋር ያሉትን ጎን ላይ የለቀቀውን ቦታ መጠን የሚተካ ማስተካከያ አድርገን ወደ ስራ እንዲገባ አድርገናል።
በከተሞች ኢንቨስትመንት መስፋፋት ዙሪያ ያነጋገርናቸው ነዋሪዎች እንደተናገሩት በሆቴል መስክ የተጀመረው ልማት መቀጠል ቢኖርበትም የተለያዩ የህብረተሰብ ክፍሎችን ያማከለ የምርት አቅርቦት በማዘጋጃ በኩል መመቻቸት አለበት ብለዋል።
ነጋዴም ቦታ ሰጥቶ መስራት አለበት። ኢንቨስትመንቱ ተጋብዞ መስራት አለበት። የገበያ ማዕከል የለንም። አንዳንድ ነገሮች ለነጋዴም የሚገባው ነገር የዚህ ከተማ አስተዳደር አስቦ መስጠት አለበት። እኛም በዛው ላይ ተሳትፈን አቅማችን አሟጠንም መስራት አለብን ነው።
የማሻ ከተማ ማዘጋጃ ቤት ስራ አስኪያጅ አቶ ገብርኤል ዜና በበኩላቸው በከተማው ያለውን አማራጮች አሟጠን ለኢንቨስትመንት ምቹ እናደርጋለን ብለዋል።
ሆቴልና ቱሪዝም ላይ ብናደርግ የሚጎበኙ አካባቢዎች ኖረው ግን ማረፊያ ቦታዎች ባለመኖሩ ምክንያት ይህ አካባቢ ሳይታይ ቆይቷልና ይህንን ለመቅረፍ ደግሞ እኛም እንደ ማዘጋጃ ቤት ሆነ እንደ ከተማ አስተዳደር እየሰራ እንገኛለን። አሁንም ቢሆን ማለት ነው ኢንቨስት ለማድረግ የሚመጣ ካለ ምንም ቢሮክራሲ የለው። ብዙ የመሬት ባንክ ውስጥ ያሉ መሬቶች አሉና አሁን እንደምታዩት ከዚህ ሰሞኑን መነቃቃትም እየመጣ ያለው በኢንቨስትመንት ደረጃ ወይ ኢንቨስት ሊያደርግ የሚመጡትን እንጋብዛለን።
150 ሚሊዮን ብር እየተገነባ ያለው ባለ ሶስት ወለል ህንፃ ከ3 ዓመት በኋላ ተጠናቆ አገልግሎት ይሰጣል ተብሎም ይጠበቃል።